መረጃዎች እንዲደርሳችሁ ቻናሉን subscribe ማድረግ አትዘንጉ። የጅቡቲ አምባገነን ፕሬዝዳንት የኢትዮጵያን ሉዓላዊነት ደፈረ። በትናንትና ዕለት የጅቡቲ መንግስት በአፋር ሕዝብ ላይ ጥቃት መፈጸሙ ይታወቃል። የጅቡቲ መንግስት የኢትዮጵያ አየር ኃይል ድንበር ጥሶ ሁለት ሰው አልባ አውሮፕላኖች በአፋር ክልል ኤሊዲአል ወረዳ ሲያሮ ቀበሌ፣ መጀመሪያው ሰው አልባ አውሮፕላን በትናንትናው ዕለት የአራት ንጹሐን ሕይወት የቀጠፈ ሲሆን ሁለተኛው ሰው አልባ ጥቃት እየቀበሩ በነበሩ ንጹሐን ላይ ተፈጽሟል። እስካሁን የሟቾች ቁጥር 8 ደርሰዋል። ብዙ ሰዎች ቆስለዋል። የፌዴራል መንግስት አፋጣኝ ምላሽ ሊሰጥ ይገባል። ፑንትላንድ የተለያዩ ከተሞች የሚኖሩ ኢትዮጵያውያን ዜጎች ማንነት የለየ ጥቃት እየደረሰባቸው እንደሆነ ሲናገሩ ለቢቢሲ የግዛቲቱ ባለስልጣን ግን ክሱን አስተባብለዋል። በተለይ በግዛቲቱ ዋና ከተማ ጋራዌ እንዲሁም በወደብ ከተማዋ ቦሳሶ ከተሞች የሚኖሩ ኢትዮጵያውያን እንደገለጹት የመኖሪያና የስደተኛ ሰነዶችን ያሟሉ ኢትዮጵያውያን ሳይቀሩ በማንነታቸው ላይ የተመሰረተ ጥቃት እየደረሰብን ነው ይላሉ። ወያኔ ሻዕቢያና ፋኖ 4 ኪሎ ለመግባት ተስማሙ። ሻዕቢያ የደብረ ጽዮንን ቡድን በመሳሪያና ስንቅ ለመርዳት ያለውን ፍላጎት ገልጸዋል። የትግራይ ውጥረት ውጭ ጣልቃ ገብነት አለው፣ ከጀርባ ሻዕቢያና ግብጽ ሊኖሩ ይችላሉ ሲሉ የቀድሞ የትግራይ ፕሬዝዳንት አቶ ገብሩ አስራት ተናግረዋል። በኤርትራ በኩል ወታደራዊ መውጫና መግቢያ እንደሚሰጣቸው ተናግሯቸዋል። ደብረ ጽዮን በአማራ ክልል ከዚህ ቀደም እንዳጋጠመን እንቅፋት አያጋጥመንም በማለት ለካድሬዎቻቸው አስረድተዋል። ህወሓትና ትዲኤፍ ጊዜያዊ መንግስት አሸንፈው ከሻዕቢያና ፋኖ ጋር ህብረት ፈጥረው ጦርነት ለመክፈትና ኤርትራ ጀርባ ያለው እገዛ ታደርጋለች ብለው ያስባሉ። ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። ሌሎች አዳዲስ መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።